የኢፌዴሪ ጠቅላይ አቃቢ ሕግ በእነ አቶ ጃዋር መሐመድ መዝገብ የቀዳሚ ምርመራ ሂደት በተመለከተ የሰጠውን ጋዜጣዊ መግለጫ ነው። በዛሬው ዕለት አቶ ጃዋር መሐመድን ጨምሮ 8 ተጠርጣሪዎች ላይ የአቃቢ ሕግ የቀዳሚ ምርመራ ምስክሮችን ለማሰማት የተያዘው ቀጠሮ አቶ ጃዋር መሐመድ አሞኛል በማለታቸው ተስተጓጉሏል። ከዚህም የተነሳ ፍርድ ቤቱ ምስክሮቹን የመስማት ሂደቱን ለማካሄድ ለሶስተኛ ጊዜ ተለዋጭ ቀጠሮ ሰጥቷል። በዚህ አጋጣሚ ለሕዝብና ጉዳዩን ለሚከታተሉ ሁሉ ግልጽ ለማድረግ የምንፈልገው እነ አቶ ጃዋር መሐመድ በከባድ ወንጀል ተጠርጥረው በሕግ ቁጥጥር ስር እንደመሆናቸው ጤናቸውን ለመጠበቅ ባለው አሰራር አስፈላጊውን የጤና ክትትልና አገልግሎት የሚያገኙና እያገኙ ያሉ ሲሆን ጤናቸውም በመልካም ሁኔታ ላይ ይገኛል። ለዚህም ማሳያ ከተደረገላቸው ሕክምና በተጨማሪ ዛሬ በዋለው ችሎት ምስክር መሰማት እንዳይጀምር የተለያዩ ምክንያቶችን እያነሱ ለረዥም ሰዓት ሲከራከሩ ከቆዩ በኋላ በክርክሩ ላይ ፍርድ ቤቱ ብይን ሰጥቶ ምስክር መሰሚያ ሰዓት ሲደርስ ወጣ ገባ ማለታቸው የሚፈለገው የምስክሮችን የማሰማት ሂደቱን ለማስተጓጎልና በግብረ አበሮቻቸው ሁከትና አመፅ ለመቀስቀስ ነው። የተጠርጣሪው ግብረ አበሮች በተለያየ መንገድ ምስክሮችን በማስፈራራት የፍትህ ሂደቱ እንዲስተጓጎል ከፍተኛ ጥረት እያደረጉ መሆኑም ታውቋል። ከዚህም በተጨማሪ ፍጹም አግባብነት በሌላቸው መነሻዎችና በተለያዩ ሰበቦች ምስክሮች በቀዳሚ ምርመራ የሚሰሙበት ሂደት እንዲራዘምና እንዲሰናክል ለማድረግ ጥረት እያደረጉ በመሆኑ እንደ ወትሮም ሁሉ ተቋማችን ለምስክሮች ተገቢውን የሕግ ጥበቃና ከለላ የሚያደርግ መሆኑን በዚህ አጋጣሚ ለመግለጽ እንፈልጋለን። ከምንም በላይ በተለያዩ ጥቃቅን ጉዳዮች አላግባብ ከሚቀርቡ አቤቱታና ይግባኞች ጀምሮ አልተዘጋጀንም፣ ተለዋጭ ቀጠሮ ይሰጠን፣ ዳኛው ፈገግ ብሏልና ይቀየርልን በማለት በሰበብ አስባቡ የፍርድ ሂደቱን ለማደናቀፍ በተጠርጣሪዎቹ በኩል የሚደረግ ጥረት እንዳለ ግልጽ ሆኗል። ይህ እውነታ ሕዝቡም ሆነ የሚመለከታቸው አካላት እንዲገነዘቡና በአፋጣኝ ፍትህ እንዲረጋገጥ ከምናደርገው ጥረት ጎን እንዲሰለፉ ጥሪያችንን እያቀረብን ማንም ይሁን ማን ከሕግ በላይ መሆን የማይቻል መሆኑን በአጽንኦት ለመግለጽ እንወዳለን። የኢፌዴሪ ጠቅላይ አቃቤ ሕግ ነሐሴ 11 ቀን 2012 ዓ.ም አዲስ አበባ።
ጉዳዮች ላይ ያካሄደውን ውይይት ተከትሎ የተደረሰባቸውን ድምዳሜዎችና አቅጣጫዎችን አስመልክቶ መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው እናቀርበዋለን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ ነሐሴ 11 ቀን 2012 ዓ.ም ባካሄደው ስብሰባ በወቅታዊ ሀገራዊና የፓርቲ ጉዳዮች ላይ ተወያይቷል። በፓርቲው ውይይት ተደርጎባቸው የተደረሰባቸውን ድምዳሜዎችና የተቀመጡ የወደፊት አቅጣጫዎችን በሚመለከት ተከታዩ መግለጫ ሰጥቷል። የተወደዳችሁ የሀገራችን ሕዝቦች፣ ሀገራዊ ለውጡ ባለፉት 2 ዓመታት ድልን፣ ፈተናንና ተስፋን እያፈራረቀ በአይነትና በፍጥነቱ ወደ ተለየ አዲስ ምዕራፍ እየተሸጋገረ ይገኛል። ያለፈው 2 ዓመት ከጭቆናና አምባገነን ስርዓት ወጥተን የዲሞክራሲ ስርዓትን በማስፈን ረገድ ተስፋ የፈነጠቀበት ጊዜ ነው። በብልሹ አሰራር ምክንያት የተጓተቱ ታላላቅ ሀገራዊ ፕሮጀክቶች በነቃ የአመራር ክትትል ወደ መጠናቀቅ ምዕራፍ ተሸጋግረዋል። ከኢኮኖሚ መፋዘዝ መነቃቃት ወደ ታየበት የእድገት ምዕራፍ ገብተናል። በጥርጣሬና በአሸናፊና ተሸናፊ እሳቤ ላይ ከተመሰረተ የጎረቤት ሀገራት ግንኙነት ወጥተን መተማመንና የጋራ ተጠቃሚነትን እንደዚሁም የዜጎችን ክብር ያስቀደመ የውጭ ግንኙነት የተካተተበት ወቅት ነው። ከመራራቅ የጥላቻ ትርክት ወጥተን በብሔር ብሔረሰቦችና ሕዝቦች መካከል የወንድማማችነት ትርክት ላይ የተመሰረተ የሀገረ መንግስት ግንባታ የጀመርንበት ፈጣንና ጥልቅ የለውጥ ምህዋር ጊዜ ነው ያለፈው 2 ዓመት። ሀገራዊ ለውጡ የፈነጠቀው ተስፋና ድል እንደተጠበቀ ሆኖ ሀገራችን ባለፉት 2 ዓመታት በበርካታ ሰው ሰራሽና የተፈጥሮ አደጋዎችና ፈተናዎች ውስጥ ስትፈተን ቆይታለች። በእድገታችን የሚከስሩ በውድቀታችን የሚያተርፉ አካላት የዘመናት የህዝቦች ጥያቄና ፍላጎት የሆነውን ዲሞክራሲን የመትከልና የማጽናት ትግልን ለመቀልበስ ሲጥሩ ቆይተዋል። አሁንም እየጣሩ ይገኛሉ። ለዚህ ከንቱ ዓላማቸው ስኬት ሀገርን በማተራመስ ግላዊ የስልጣን ፍላጎታቸውን ለማርካት እየደከሙ ናቸው። ህዝቡ ለለውጥ እንዳይተጋና በለውጡ ተስፋ እንዲቆርጥ በማድረግ የተቀናጁ ቡድኖች ህዝብን ለሞት ንብረትን ለውድመት ዳርገዋል።
የእነዚህ ቡድኖች የጥፋት ተልዕኮ ለውጡን ከመቀልበስ ባሻገር ሀገርን የማፍረስ ግብ እንዳለው ከድርጊታቸው እየተረዳን ነው። ነገር ግን የተረጋጋና በሳል አመራር ለመስጠት በመቻላችን እንዳሰቡት ለውጡን ለመቀልበስና የተለወጠውን አሮጌ ስሪት በአዲስ አቆማዳ ለማስቀጠልም ሆነ ሀገር ለማፍረስ ሳይችሉ ቀርተዋል። ከሰው ሰራሽ ፈተናዎች ባሻገር የዓለምን ነባራዊ ሁኔታ የቀየረው የኮሮና ወረርሽኝ፣ የአንበጣ መንጋና የጎርፍ ተፈጥሯዊ አደጋዎች የደቀኑብን ፈተና ሀገራዊ ለውጡ ውስብስብና አስቸጋሪ ሁኔታ ውስጥ እንዲገባ አድርገውታል። ፈተናን ወደ ጥንካሬ፣ ተግዳሮትን ወደ መልካም እድል የሚያሸጋግር ዝግጁነትና ፈጣን ምላሽ የሰጠ አመራር በመፈጠሩ የኮሮና ወረርሽኝ በሕዝባችን ጤናና ኢኮኖሚ ላይ ሊያሳርፍ ይችል የነበረው ሁለንተናዊ ተጽዕኖን መቀነስ ተችሏል። በዚህ አኩሪ ስራችን ፓርቲያችንና መንግስት ሕዝብን ከጎናቸው በማሰለፍ ሀገርና ሕዝብን የማዳን አኩሪ ተግባርን ፈጽመዋል። የኮሮና ወረርሽኝ በኢኮኖሚ ላይ የሚያሳድረውን ተጽዕኖ ለመከላከል 10 ቢሊዮን ብር ለግሉ ዘርፍ ፈሰስ ተደርጓል። ከ3 ቢሊዮን በላይ ለሚሆኑ ዜጎች የስራ ዕድል ተፈጥሯል። የውጭ ንግድ ዘርፉ ላለፉት 4 ዓመታት ይጓዝበት የነበረውን የቁልቁለት ጉዞ እንዲገታ በማድረግ የውጭ ንግዳችን በ2012 የበጀት ዓመት አምና ከነበረው የ14% ጭማሪ በማሳየት ከ3 ቢሊዮን ዶላር በላይ አስገኝቷል። የኮሮና ወረርሽኝ በግብርናው ዘርፍ ላይ ሊያደርስ የሚችለውን ጉዳት ለመቀነስና የምግብ እጥረት እንዳያጋጥመን ለማድረግ በመኸር ወቅት አንድም ማሳ ጾም ማደር የለበትም በሚል መሪህ ተንቀሳቅሰናል። በዚህ መርሃችን በአነስተኛ አርሶ አደሮች ማሳ በኩታ ገጠምና በመስመር በመዝራትን ጨምሮ 11.7 ሚሊዮን ሄክታር መሬት በዘር ለመሸፈን ተችሏል። የበረሃ አንበጣ ወረራን ለመከላከል ክስተቱ ከታየበት አጠቃላይ መሬት ውስጥ 95% የሚሆነው ላይ የኬሚካል ርጭት በማድረግ ችግሩን ለመግታትና ወረራው እንዳይስፋፋ ለመቆጣጠር ተችሏል። የተከበራችሁ ውድ የኢትዮጵያ ልጆች፣ ፓርቲያችንና መንግስታችን የገጠሟቸውን ፈተናዎች ወደ ውጤት የመቀየር አቅምና የተጀመረውን የመጨረስ ብርታት እንዳላቸው በታላቁ የህዳሴ ግድብ አፈጻጸም አሳይተዋል። ይህ የሁሉም ኢትዮጵያውያን አሻራና ተስፋ ያረፈበት ግድብ ከገባበት የፕሮጀክት አፈጻጸም ቅርቃር መንጥቀን በማውጣት በከፍተኛ የኃላፊነት መንፈስ ወደ ስራ ለማስገባት በመቻላችን ዛሬ ላይ ግድቡ የመጀመሪያ ዙር የውሃ ሙሌት አካሂዷል። አጠቃላይ የፕሮጀክቱ አፈጻጸም በመገባደድ ላይ ይገኛል። የህዳሴ ግድብን አሁን ከደረሰበት ደረጃ ላይ ለማድረስ ከውስጥ ባንዳዎች እስከ ውጭ ጠላቶች ብዙ ተዘምቶ ነበር። ዓላማችን ለሀገራችን አሻራ ማሩ በመሆኑ ጊዜያዊ አቧራ አይናችንን ሳይከልለን የደረሰብንን የዲፕሎማሲ ፈተናዎች በጥበብ በማለፍ የሀገራችንን ዘላቂ ጥቅም ሳናስነካና ጎረቤቶቻችንን ሳንጎዳ ለጋራ ተጠቃሚነት ያለን የማይናወጥ አቋምን ለዓለም አሳይተናል። የህዳሴ ግድብ የሀገራችን ህዝብ ከዳር እስከ ዳር በተባበረ ክንድ ከዕለት ጉርሱ ከዓመት ልብሱ ቀንሶ ታሪካዊ አሻራውን ያኖረበት፣ ኢትዮጵያውያን ስንተባበር ድንቅ ታሪክ መስራት እንደምንችል ያሳየንበት ዳግማዊ የአድዋ ድል ነው። ውድ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች፣ ሁለንተናዊ ብልጽግናን የማረጋገጥ ትልም የሚሳካው በህዝቦች ትስስርና ወንድማማችነት እንደሆነ ፓርቲያችን በጽኑ ያምናል። ጤናማ ማህበራዊ ትስስር የሚፈጠረው ከራስ ተሻግሮ ለማህበረሰብ በሚደረግ ግልጋሎት እንደሆነ በሚገነዘቡ ከ10 ሚሊዮን በላይ በሚሆኑ የበጎ ፈቃድ አገልጋይ ወጣቶች የድካሞች ቤቶች ታድሷል፣ ማዕድ ማጋራት ተችሏል። እንደዚሁም የኮሮና ቫይረስ ወረርሽኝ ለመቋቋም የተለያዩ የበጎ ፈቃድ አገልግሎቶች ለማህበረሰቡ ተደራሽ ተደርገዋል። በጎ ፈቃደኝነት የአንድ ወቅት ተግባር ብቻ ሳይሆን የወጣቱ የሁልጊዜም የህይወት እንቅስቃሴና ልማድ አካል እንዲሆን ማድረግ ያስፈልጋል። በጎ ፈቃደኝነት የመግባባት፣ የወንድማማችነት፣ የሀገር ባለቤትነት፣ የእርስ በርስ መተማመንና ትስስር ነጸብራቅ በመሆን የጥላቻን ግንብ ደርምሶ ሀገር የሚገነባበትን ድልድይ የሚሰራ እንዲሆን የማድረግ ጥረታችን ተጠናክሮ ይቀጥላል። በጎ ፈቃደኞች ከሚያውቁት አካባቢና ክልል ወጥተው በሌሎች ክልሎች፣ ብሔሮች፣ ህዝቦችና አካባቢዎች አገልግሎት በመስጠት የህዝብ ለህዝብ ትውውቅን፣ ትብብርና አንድነትን እንዲያጎለብቱ መደረግ አለበት። ድህነትን፣ የመሬት መራቆትን፣ የበረሃማነት መስፋፋትን በመግታት ሁለንተናዊ ብልጽግናን ለማረጋገጥ ኢትዮጵያ አረንጓዴ መሆን ይገባታል ብሎ ፓርቲያችን በጽኑ ያምናል። አረንጓዴ አሻራ በገንዘብ የማይተካ የተፈጥሮ ሀብትን የሚጠብቅ ዘላቂና የጋራ ብልጽግናን የሚያረጋግጥ ነው።
በዘንድሮ ክረምት ከኮሮና ቫይረስ ራሳችንን እየጠበቅን አካባቢያችንን እናለማለን በሚል መርህ የተመራው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር 5 ቢሊዮን ችግኞችን በመትከል በዓለማችን በዓመት የሚጠፋው የደን ሽፋን ሲሶውን በሀገራችን በመተካት በድል ተጠናቋል። አምናን ጨምሮ በ4 ዓመታት ውስጥ 20 ቢሊዮን ችግኞችን በመትከል የሀገራችንን የደን ሽፋን 30% ለማሳደግ ግብ ተቀምጦ እየተሰራ ነው። በቀጣይ ይህንን ተሞክሯችንን በማስፋት በመደመር እሳቤ ከጎረቤት ሀገራት ጋር በመተባበር አረንጓዴ አሻራችንን በቀጠናው በጋራ ለማኖር የምንሰራ ይሆናል። የተከበራችሁ የፓርቲያችን አባላትና አመራሮች፣ ያሳለፍናቸው ሁለት የለውጥ ዓመታት ለውጡ የሚያጋጥሙትን ፈተናዎች ተቋቁሞ ማለፍ እንዲችል በአንድ በኩል የጸረ ለውጥ ኃይሉን ተሸናፊነት የማይቀይሩ እኩይ ድርጊቶችን መመከት፣ በሌላ በኩል ደግሞ የአመራሩን የአስተሳሰብና የተግባር መዛነፍ ማድረቅ ተገቢ መሆኑን በተጨባጭ አሳይተውናል። በለውጡ ማግስት ያስመዘገብናቸው ድሎች በአመራራችን አብሮነትና ትጋት የመጡትን ያህል በለውጡ ውስጥ እያጋጠሙን ያሉ ፈተናዎችና ተግዳሮቶች በአመራሩ ድክመትና ውድቀት ከመንገዳችን ሊያደናቅፉ እንደሚችሉ እማኞች ናቸው። በመሆኑም የፓርቲያችን አባላትና አመራሮች ለሕዝባችን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተጠቃሚነት ፋይዳ ያላቸውን ስራዎች በመስራት የኢትዮጵያን የብልጽግና ጉዞ የተቃና ለማድረግ የሚያስችል ዝግጁነት፣ አቅምና ቆራጥነት ሊኖራቸው እንደሚገባ ታሪክ አስተምሮናል። ለዚህ ደግሞ ለሕዝቦች ወንድማማችነትና ትብብር ቀናኢ የሆኑ ከፍተኛ የማስፈጸም ብቃት ያላቸውና ከሌብነት የጸዱ መሆናቸውን ማረጋገጥ ያስፈልጋል። ባሳለፍነው የለውጥ ሂደት ምንም እንኳን አብዛኛው አመራራችን ተልእኮውን ጠንቅቆ በመረዳት ህዝባዊ ወገንተኝነቱን በማሳየት በቁርጠኝነት ቢሰራም በጎራ መደበላለቅ ኃላፊነታቸውን በአግባቡ ያልተወጡና ከጥፋት ኃይሎች ጋር የተባበሩ በየደረጃው ያሉ አመራሮችን በማጥራት ፓርቲያችን ጥንካሬውን ይዞ እንዲቀጥል እርምጃዎችን መውሰድ ጀምሯል። በቀጣይም ተከታታይ የሆነ የግንባታና የአመራር ማጥራት ስራ በመስራት አመራሩ ሀገራችንን ወደ ታለመ ሁለንተናዊ ብልጽግና ማድረስ የሚያስችል አቋምና ቁመና ላይ እንዲደርስ የሚያበቃ ስራ በቁርጠኝነት እንሰራለን። የብልጽግና ስራ አስፈጻሚ ኮሚቴ ሰላምና መረጋጋትን ለማረጋገጥ የህግ የበላይነትን ማስከበር ተጠናክሮ እንዲቀጥል፣ የዲሞክራሲ ምህዳሩን የማስፋቱ ስራ ወደ ኋላ እንዳይመለስ፣ የህዝቦች ወንድማማችነት እንዲጠናከር፣ የተጀመሩ ሀገራዊ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁና የኮሮና ቫይረስ ወረርሽኝን ለመከላከልና ለማቋቋም የተጀመረው ሀገር አቀፍ ንቅናቄ ህዝባችንን በማሳተፍ ግለቱን ጠብቆ እንዲፈጸም የሚያስችሉ አቅጣጫዎችን አስቀምጧል። በተጨማሪም የዜጎች በየትኛውም የሀገሪቱ አካባቢ በሰላም የመኖር የመስራትና የመንቀሳቀስ መብት እንዲረጋገጥ ለውጥ አደናቃፊዎች በፈጠሯቸው ችግሮች የተጎዱና የተፈናቀሉ የሀገራችን ህዝቦች የህዝብ ለህዝብ ትስስርን በሚያጠናክር መንገድ በዘላቂነት ዳግም የሚቋቋሙበትና ከችግር ወጥተው ወደ ቀድሞ ህይወታቸው የሚመለሱበትን መንገድ እንዲዘረጋ አቅጣጫን አስቀምጧል። በዚህ አጋጣሚ በለውጡ ውስጥ የታዩ ፈተናዎችን በመቋቋም ህዝባችሁንና ሀገራችሁን በማስቀደም ከፊት ተሰልፋችሁ በመፋለም ላይ ለምትገኙ ብርቅዬ የሀገራችን ልጆች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ያለው ልዩ አክብሮትና የላቀ ምስጋና ለመግለጽ ይወዳል። ኢትዮጵያን ለማበልጸግ የምናደርገው ትግል የማይቀር መስዋዕትነት እንደሚከፈልበት እናውቃለን። በተቻለ አቅምም መስዋዕትነቱን ቀንሰን ወደ ግባችን ለመጓዝ እንተጋለን። ምንጊዜም ለተጠቃሚነቱ ህዝቡን፣ ለመስዋዕትነቱ ራሳችንን እናስቀድማለን። ሀሳባችንን ከመድረሻችን እግራችንን ከመንገዳችን ሳንነቅል የኢትዮጵያን ብልጽግና እናረጋግጣለን። የብልጽግና ፓርቲ ስራ አስፈጻሚ ነሐሴ 2012 ዓ.ም።